የተወደዳችሁ ቅዱሳን እንዴት ሰነበታችሁ? የጌታ ጸጋና ሰላም ለሁላችሁ ይብዛ እያልኩ ባለፉት ሶስት ተከታታይ ፕሮግራሞች ስናጠናው የነበረውን ወይም ጀምረነው የነበረውን የብሉይ ኪዳን ቅዱሳት መጻሕፍት ዳሰሳ ተመልክተናል። ዛሬ ደግሞ በሌላ መንገድ ወይም ደግሞ የተወሰኑ የመጽሐፉን ክፍሎች የምንቀጥል ይሆናል። ለማስታወስ ያህል የብሉይ ኪዳን ቅዱሳት መጽሐፍት 39 ናቸው። የብሉይ ኪዳን ቅዱሳት መጽሐፍትን የአይሁድ ራባዮች በሶስት ይከፍሉታል። የሕጉ፣ የነቢያትና ጽሑፎች ወይም ታናክ ብለው ነው የሚጠሩት። ቶራ፣ ነሄቪም፣ ኬቱቪም በማለት ይከፍሉታል። የቤተ ክርስቲያን የስነ መለኮት ምሁራን ደግሞ በአራት ነው የሚከፍሉት። የሕጉ፣ የታሪክ፣ የነቢያትና የቅኔ መጽሐፍት በማለት ይከፍሉታል። የ church የስነ መለኮት ምሁራን አዲስ ኪዳንንም በተመሳሳይ በአራት ነው የሚከፍሉት። ወደ ውስጥ ስንገባ ደግሞ ብሉይ ኪዳን የተጻፈው በምን ቋንቋ ነው የሚል አነሳንና የብሉይ ኪዳን ቅዱሳት መጽሐፍት ከተወሰኑ ክፍሎች በስተቀር በአብዛኛው በዕብራይስጥ ቋንቋ ነው የተጻፈው እና ዕብራይስጥ የእስራኤላውያን ብሔራዊ ቋንቋ ነበር ብሉይ ኪዳን ላይ። የብሉይ ኪዳን ቅዱሳት መጽሐፍትን በአብዛኛው ከዳንኤል፣ የሕዝቅኤል የተወሰኑ ክፍሎች፣ እዝራና ነህሚያ በአረማይክ ቋንቋ ሲጻፉ፣ ሌሎቹ ግን በዕብራይስጥ ቋንቋ እንደተጻፉ ተመልክተን ነበረ። የብሉይ ኪዳን መጽሐፍትን ታሪክ ቅደም ተከተል ደግሞ መሰረት አድርገን ከዘፍጥረት እስከ ሚልኪያስ ያለውን በ10 ክፍል ከፋፍለን ተመልክተናል። ሁሉንም ክፍሎች ማለት ነው። ከፍጥረት እስከ አብርሃም የ2000 ዓመት ታሪክ ነው ያለው፣ ዓመት ዓለም ነው ያለው። 15 ምዕራፍ ነው የሚያካትተው። በዛ ውስጥ ወደ 21 የሚደርሱ ፓትርያርኮችን፣ አባቶችን ለማሳየት ሞክሬያለሁ። ሁለተኛው ክፍል ደግሞ ከአብርሃም እስከ ሙሴ ያለው የ500 ዓመት ታሪክ ሲሆን በዛ ውስጥም ደግሞ እግዚአብሔር ታሪክ ሲሰራ ነው የምንመለከተው። እስራኤልን የሚባል አንድን ሕዝብ ለማምጣት እግዚአብሔር እንዴት አይነት ስራ እንደሰራ በአብርሃም፣ በይስሐቅ፣ በያዕቆብ በተለይ የዮሴፍን ሕይወት መሰረት አድርጎ እስራኤል ወደ ግብጽ እንዴት እንደገባና እስራኤል ሕዝብ እስከሚሆን ድረስ በግብጽ ምድር ያለውን ታሪክ ይነግረንና ሙሴ ሲመጣ ነገሩ ሌላ ታሪክ ይቀይራል። ይሄ የ500 ዓመት ታሪክ ይሆናል ማለት ነው። ሶስተኛ ነጥብ ብለን የተመለከትነው ዘጸአት ነው። ይሄ ደግሞ ከ1445 እስከ 1405 ድረስ ያለውን የሚሸፍን ክፍል ነው። እንግዲህ እስከዛሬ ዘጸአት ስንል የምናውቀው የሙሴ ሁለተኛው መጽሐፍ የሆነውን ኦሪት ዘጸአትን ነው በዚህ ውስጥ ስናጠና የነበረው። በዚህ አውድ ግን ዘጸአት ብለን ስንጠራ ኦሪት ዘጸአትን፣ ዘሌዋውያንን፣ ዘሁልቁን፣ ዘዳግምን የሚያካትት ክፍል ነው እና ይሄ ከ1445 እስከ 1405 የአራት መጽሐፎችን ታሪክ ያካትታል። እስራኤል ከግብጽ ወጥቶ የተስፋይቱ ምድር እስከሚደርስ በር ላይ እስከሚደርስ ድረስ የ400 ዓመት ታሪክን ያካትታል ብለን በዚህ ውስጥም ሰፊ ነገሮችን ተመልክተናል። አራተኛው በድል ወደ ተስፋይቱ ምድር መግባት የሚል ከ1405 እስከ 1390 ድረስ ያለውን ነገር ተመለከትን። የ10 ዓመት ታሪክ ነው እና እስራኤላውያን የመውረስ ታሪክ በኢያሱ መሪነት እስራኤላውያን ወደ ተስፋይቱ ምድር እንዴት እንደገቡ ብዙ ክንውኖችን ብዙ ታሪኮችን ተመልክተናል። ሌላው ከ1390 እስከ 1102 ድረስ፣ ምናልባት ቁጥር ስናገር እየተሳሳትኩ የሚመስላችሁ ወንድሞች እና እህቶች ወገኖች ካላችሁ ዓመተ ዓለም ከትልቁ ወደ ትንሹ ነው የሚቆጥረው። ዓመተ ምሕረት ደግሞ ከትንሹ ወደ ትልቁ ይቆጥራል። ዘመነ መሳፍንት የሚባለው ከ1390 እስከ 1102 ያለው ሲሆን ለእስራኤላውያን ከባድ ዘመን ነበር። ከባድ የጨለማ ዘመን። አንድ ሉዓላዊት እስራኤል፣ መልክ ያላት እስራኤል፣ የራሷ መንግስት፣ የራሷ ክብር፣ የራሷ ሕልውና ያላትን እስራኤል አንመለከትም እና በተለያዩ ስፍራዎች መሳፍንት እየተነሱ ያስተዳድሩበት የነበረ፣ መንፈሳዊ ነገር የወደቀበት፣ እስራኤላውያን አስከፊ ሕይወትን ያሳለፉበት ዘመን ነበረ እና በዚያ ዘመን ሃይ ባይ የጠፋበት ስለነበረ፣ አገልጋዮች የማይሰሙበት፣ አገልጋይም ራሱ ትክክለኛውን position ያልያዘበት እና በአጠቃላይ ለእስራኤላውያን ልብ የሚሰብር ዘመን ነበረ። የመሳፍንት ጸሐፊ እንደዚህ ይለናል። መሳፍንት 21 ቁጥር 25 ላይ በዚያም ዘመን በእስራኤል ዘንድ ንጉሥ አልነበረም። ሰው ሁሉ በፊቱ መልካም መስሎ የታየውን ያደርግ ነበር። የዚያን ዘመን ታሪክ እንግዲህ ተመዝግቦ የምናገኘው በመሳፍንት መጽሐፍ ላይ ነው። አንዳንዶች ወደ 300 ዓመት ይፈጃል፣ የመሳፍንት ዘመን 300 ዓመት ይፈጃል ይላሉ። አንዳንዶች እስከ 350 ዓመት ድረስ ይፈጃል ብለው ይነግሩናል። ከዚያ ቀጥሎ የተመለከትነው ሉዓላዊት እስራኤል ወይም የሉዓላዊ የእስራኤል መንግስት ምስረታን እንመለከታለን። ይሄ ከ1102 እስከ 986 ሶስት መጽሐፎችን ያካትታል። አንደኛ ሳሙኤል፣ ሁለተኛ ሳሙኤል፣ አንደኛ ነገስት፣ ሁለተኛ ነገስት፣ እንደዚሁም የዜና ሌላ ቦታ ቢጻፍም አንደኛ ዜናና ሁለተኛ ዜናን የሚያካትት ነው እና የመጨረሻው መስፍን ሆኖ የምናገኘው ነብዩ ሳሙኤል ነው። እና በነብዩ የሳሙኤል ዘመን ወይም ደግሞ መገባደጃ ላይ የሳሙኤል ልጆች በመልካም ስላልሄዱ፣ እንደ አባታቸው የጽድቅን መንገድ ስላልመረጡ የእስራኤል ሽማግሌዎች ተሰበሰቡና ሳሙኤል አንተ አርጅተሃል፣ ልጆችህም ደግሞ ነውረኛ መንገድን መርጠዋል፣ ያለ ጉቦ ስራ አይሰሩም፣ ያለ ጉቦ የሚፈርዱ ሰዎች አይደሉም። ስለዚህ በዙሪያችን እንዳሉ አህዛብ እኛም ምን እንፈልጋለን? ንጉስ እንፈልጋለን፣ ንጉስ አንግስልን አሉ። እና ሳሙኤል ምንም ቢያዝንም ለእስራኤል የመጀመሪያውን ንጉስ አነገሰላቸው። በእስራኤላውያን ታሪክ የመጀመሪያው ንጉስ ሆኖ የተሾመው ንጉስ ሳኦል ነበረ። እና ንጉስ ሳኦል ለ40 ዓመት በእስራኤል ዘንድ ፈረደ፣ በእስራኤልን አስተዳደረ። በሱ የተተካው ደግሞ ንጉስ ዳዊት ነው። ሁለተኛው የእስራኤል ንጉስ ንጉስ ዳዊት ነው። በእግዚአብሔርም በሰውም የተወደደ እስካሁን ድረስ ማለት ነው። በእስራኤላውያንም በእግዚአብሔርም የተወደደ ንጉስ ንጉስ ዳዊት ነበረ። የዚህ ሰውም የንግስና ዘመን የጦርነት ቢሆንም ለ40 ዓመት እስራኤልን ግን ሲያስተዳድር ቆይቷል። እና የዚህ ሰው ዘመን በጣም የሚደንቅ ዘመን ነበረ። እና ከሱ በመቀጠል ለ40 ዓመት የነገሰው የሱ ልጅ የሆነው ንጉስ ሰለሞን ነው። ልክ እንደ ስያሜው ሰላም የሚል ነው። እና ይሄ ሰው ዘመኑን በጦርነት እንዳባቱ አላሳለፈም። የዚህ ሰው የንግስና ዘመን የሰላም ዘመን ነበር። እስራኤል በጣም prosper ያደረገችበት፣ የበለጸገችበት፣ በዓለም የምታበራ ሆና የታየችበት ዘመን ቢኖር የእነዚህ ሶስት ነገስታቶች ዘመን ነው። ሳኦል 40 ዓመት ነገሰ፣ ዳዊት 40 ዓመት ነገሰ፣ ሰለሞን 40 ዓመት ነገሰ። ሉዓላዊት እስራኤል ሳትከፋፈል አንዲት እስራኤል ለ120 ዓመት ያህል ቆየች ማለት ነው። እንግዲህ ከንጉሥ ሰለሞን ህልፈት በኋላ ሮብዓም የሚባል ልጁ ነበር የተተካው። እና ይሄኛው ታሪክ ከ986 እስከ 722 የምንመለከተው ደግሞ ይቺ በሳኦል በዳዊትና በሰለሞን ዘመን ወጥና አንዲት ሉዓላዊት የሆነችው እስራኤል ለሁለት ተከፍላ ሰሜንና ደቡብ፣ የሰሜኑ እስራኤል የደቡቡ ደግሞ ይሁዳ ተብሎ፣ ሰሜኑ እስራኤል 10 ነገድ፣ ደቡቡ ይሁዳ ደግሞ 2 ነገድ ይዞ ለረጅም ዓመታት እንደቆየ ከመጽሐፍ ቅዱሳችን እናነባለን። እና ሮብዓም በነገሰ ዘመን እስራኤል ለሁለት ተከፈለች። የታክስ ጥያቄ ነበራቸው እስራኤላውያን። እባክህን የታክስ ማሻሻያ አድርግ እና አስተያየት ይደረግልን፣ ግብር ይቀነስልን አሉ። በዚህ አለመግባባት ምክንያት እስራኤላውያን ተገነጠሉ። ይሁዳ የሚባለው ለብቻ ሆነ። እና በዚህ ጊዜ በሰሜኑ ኢዮርብዓም የሚባል ሰው በሰሜን ነገሰ፣ ሮብዓም ደግሞ በደቡብ ነበረ። ከዚያ በመቀጠል የምንመለከተው የእስራኤል በአሦር መንግስት መጋዝ ከ722 እስከ 587። እንግዲህ በጣም ብዙ ሕዝብ የነበራት 10 ነገድ የነበራት እስራኤል በአመጽ እየበረታች ስትሄድ በአብዛኛው የእስራኤል የሰሜኑ ክፍል ማለት ነው መሪዎች ፈሪሃ እግዚአብሔር የሌላቸው ደፋሮች፣ ሕገ እግዚአብሔርን የማያከብሩ፣ ሕዝቡም መረን የሚያደርጉ፣ በተለይ እነ ኤልዛቤልንና አካብን ታውቃላችሁ። በአብዛኛው የእስራኤል መሪዎች ሰላም የሌላቸው ሰዎች ነበሩ። እና እግዚአብሔርን ደግሞ ለማስከበር የእግዚአብሔርን ቁጣ ለመግለጥ የተነሱ አሁን አዲስ ኪዳን ላይ ሆነን የምናደንቃቸው ኃያላን ነቢያት እነ ኤልያስ፣ እነ ኤልሳ፣ እነ እዩ ያገለገሉት እዚህ አስቸጋሪ በሆነው በእስራኤል አገር ውስጥ ነበረ፣ በደቡብ አይደለም። በዚያ የተነሱ ሰዎች ናቸው። እና እነዚህም እንደገና በአሦር መንግስት ከ722 እስከ 587 ነው የቀጠሉት። በዚህ መሃል የአሦር መንግስት መጥቶ እስራኤል የምትባለውን ሀገር የዶጋ አመድ አድርጎ አፈራረሰ፣ መሪዎቿንም አጋዛቸው።
እና ወሰዳቸው። ከዚያ በኋላ ለመመለሳቸው መጽሐፍ ቅዱስ ፍንጭ አይሰጠንም። ሌላው የይሁዳ መንግስት ነው። የደቡብ መንግስት የአሦር መንግስት የሰሜኑን የእስራኤልን መንግስት ማርኮ ወደ ደቡቡ ሲመጣ ደቡቡን በመቅጽበት በጣም በቁጥር ትንሽ ስለሆኑ፣ ትንሽ ሀገርም ስለሆነ፣ ትንሽም ሕዝብ ስለሆነ በቀላሉ እንደሚማርክ እንደሚያሸንፍ አስቦ ነበረ። እና መልእክተኛ በመላክ እንደዚህ አለ ሰናክሬም፣ ጥይት ከምናበላሽ በሰላም እጃችሁን አትሰጡም አለ። ነገር ግን የዛቻውን ደብዳቤ የእስራኤሉ ንጉሥ ይዞ ወደ እግዚአብሔር ቤተ መቅደስ ገባ። እግዚአብሔር ለይሁዳ ተዋጋ፣ የሰናክሬም ጦርም ተሸነፈ። የይሁዳ መንግስት የእስራኤል መንግስት ከተሸነፈ በኋላ ለ140 ዓመት ይሁዳ በመንግስትነት ቀጥሎ ነበረ። እና በመጨረሻም የባቢሎን ንጉስ የሚባል፣ የአሦር ንጉስ ሳይሆን የባቢሎን ንጉስ ከ587 እስከ 538 የይሁዳን ንጉስ ማረከ። መሪዎቿንም በካቴና አስሮ ወደ ባቢሎን የአሁኗ ኢራቅ ወደሚባለው ስፍራ ወሰዳቸው። በግዞት ተቀመጡ። ብዙ ሐሰተኛ ነቢያቶች እየተነሱ ጌታ በቅርብ ወደ ምድራችሁ ይመልሳችኋል እያሉ ተናገሩ። እግዚአብሔር ግን በነቢዩ በኤርምያስ አፍ አትመለሱም፣ 70 ዓመት እስከሚፈጸም ድረስ በባቢሎን ቆዩ፣ እዛ እንደውም እርሻ ረሱ፣ ልጆቻችሁን ከልጆቻችሁ ጋር አጋቡ፣ ጥቂት አትሁኑ፣ በቁጥርም ብዙ ሁኑ። ነገር ግን 70 ዓመት በባቢሎን ሲፈጸም እኔ ራሴ ምን አደርጋችኋለሁ? አወጣችኋለሁ፣ አርፋችሁ ተቀመጡ አለ። እና በዚህ መንገድ በባቢሎን ተቀመጡ። እና የመጨረሻው 10ኛው ነጥብ ከ538 እስከ 435 በባቢሎን የነበረው የእስራኤል ሕዝብ ወደ እናት ሀገሩ ወደ እስራኤል የመመለሱን ታሪክ ነው የምንመለከተው። እና የባቢሎን የዘመን ፍጻሜ አልቆ ከ538 እስከ 435፣ አንዳንዶች እስከ 433 ይሉታል፣ ብሉይ ኪዳን ተፈጸመ። በቃ እዛ ጋር እስራኤላውያን በሙሉ ተግዘው በጣም አስቸጋሪ ነበር። በእርግጥ አይሁዳውያን ከባቢሎን ወደ እስራኤል ወደ እናት ሀገራቸው ለመምጣት ፈቃደኞች አልነበሩም። ምክንያቱም አንዳንዶች ሀብት አከማችተዋል፣ ንብረት አከማችተዋል፣ ትልልቅ ንብረቶች ያላቸው ከለመዱት ከሞቀ ከደመቀ አገር ወደ ምድረ በዳ እንደገና አዲስ ሰፈራ መምጣት አልፈለጉም ነበር። እና በዚህ ውስጥ የምንመለከታቸው የእዝራና ነህምያ መጽሐፍን፣ ሐጌን፣ ዘካርያስን፣ ሚልኪያስን፣ መጽሐፍ አስቴርን እነዚህ የመሳሰሉት በባቢሎን የተከናወኑ ታሪኮች ናቸው። እንግዲህ የመጽሐፍ ቅዱስ ታሪክ ቅድመ ተከተልን ስንመለከት አሁን የዳሰስኩላችሁ ይመስላል። እና 433 አካባቢ ብሉይ ኪዳን ተዘጋ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ እስከሚመጣ ድረስ ለሚቀጥሉት 400 ዓመት ለእስራኤል የጨለማ ዘመን፣ ምንም አይነት ስልጣን ያለው ነቢይ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል የሚል ነቢይ እንደማይነሳ የተደመደመበት ዘመን ነበረ። እንግዲህ በጌታ የተወደዳችሁ ቅዱሳን፣ የመጨረሻው እነ ሐጌ፣ ዘካርያስ፣ ሚልኪያስ፣ ዘሩባቤል እነዚህን የመሳሰሉ የመጨረሻዎቹ አገልጋዮች ካለፉ በኋላ ከ433 ዓመተ ዓለም እስከ አዲሱ ኪዳን መግቢያ ድረስ ነቢይ አልነበረም። ስልጣን ያለው ነቢይ አልነበረም። በስነ መለኮት ቋንቋ የጨለማው ዘመን ይባላል። ስልጣን ያለው ነቢይ ስላልነበረ፣ እግዚአብሔር ተናግሯል ወይም ተብሎ ስለማይታመን ወይም ስልጣን ያለው ነቢይ ተነስቷል ተብሎ ስላልታሰበ ማለት ነው። እንግዲህ የብሉይ ኪዳን ታሪክን በቅደም ተከተል እንደዚህ ከተመለከትን አሁን ደግሞ በጥቂት በጥቂቱ ከቅዱሳት መጽሐፍቱ የተወሰኑትን እያነሳው አወራቸዋለሁ ማለት ነው። Last time ቶራውን ወይም Pentateuch ን በሰፊው ስለተመለከትነው የሕጉን መጽሐፍ እንዘለውና ሌሎችንም ታሪኮች እንዘላቸውና course material ላይ ወይም module ኣችሁ ላይ ተቀምጦላችኋል። በገጽ ለገጽ ክፍላችን ላይ በሰፊው አወራችኋለሁ። እንግዲህ አሁን በሚዲያ ሊተላለፍ የሚችለውን ወይም የተወሰኑ ሀሳቦችን ብቻ ከአብየ ነቢያት ወይም ከትንቢተ ኢሳይያስ እጀምርና የተወሰኑ የነቢያት መጽሐፍትን ደግሞ በቅኝት መልክ በዳሰሳ መልክ detail አንሄድም፣ እንመለከታቸዋለን ማለት ነው። እና የነቢያት መጽሐፍትን ከፍተን ስናነብ የመጀመሪያው የነቢያት መጽሐፍት ትንቢተ ኢሳይያስ ይባላል። እንግዲህ የኢሳይያስ፣ የኤርሚያስ እንደዚሁም የሕዝቅኤል መጽሐፍቶች እነዚህ አብይ ነቢያት ይባላሉ እና ፊተኞቹ ነቢያት፣ ታላላቅ ነቢያቶች ይባላሉ። ሌሎቹ ደግሞ ደቂቀ ነቢያት ይሏቸዋል። እኔ ሁለቱም አማርኛ አይመቸኝም። ምክንያቱም አብይ የተባሉት ምክንያት ስትጠይቁ ከጻፉት ወይም ካስተላለፉት መልእክት ብዛት አንጻር volume ኡ ተለቅ በማለቱ፣ volume ኡ ደግሞ አነስ ያለውን ደቂቀ ነቢያት፣ volume ኣቸው ከፍ ያለውን አብይ ነቢያት በማለት ነው። ይሄንን ያሉት የስነ መለኮት አስተማሪዎች ናቸው እንጂ ጌታ እግዚአብሔር አላለም። ስለዚህ ይሄንንም መሰረት በማድረግ አንዳንዶች major prophet ምናምን የሚለውን ነገር መጠቀም የወሰዱት ከዚህ በመነሳት ይመስለኛል። እንግዲህ ዛሬ አሁን የሚጀምርላችሁ የትንቢተ ኢሳይያስን በጥቂቱ አለፍ አለፍ እያልኩ አነሳላችኋለሁ። እንግዲህ የኢሳይያስ መጽሐፍን አውጥተን ስናነብ ነቢዩ ኢሳይያስ በይሁዳ ነገስታት በኦዚያንና በኢዮአታም በአካዝ በሕዝቅያስ ዘመን ስለ ይሁዳና ስለ ኢየሩሳሌም ያየው የአሞጽ ልጅ የኢሳይያስ ራእይ ይላል። እና ኢሳይያስ ስለ ሁለቱ ከተሞች ስለ ይሁዳና ስለ ሰማሪያ ከተሞች የተመለከተውን ራእይ ነው የሚነግረን። እና ኢሳይያስ ማለት salvation from God ማለት ነው። ደህንነት ከእግዚአብሔር ዘንድ፣ የስሙ ትርጓሜ ደህንነት ከእግዚአብሔር ዘንድ የሚል ነው ያለው የስሙ ትርጉም። እና ኢሳይያስ ይሄን መልእክት የጻፈው ከ740 እስከ 700 ዓመት ዓለም እንደኖረ እንዳገለገለ ይገመታል። ጌታ ኢየሱስ ከመምጣቱ በፊት ከ700 ዓመት በፊት የኖረ ያገለገለ ነብይ ነው። የዚህ የኢሳይያስ መጽሐፍ ስንመረምር ወደ 66 የሚደርሱ ምዕራፎችን ይዟል። እና የዚህ የኢሳይያስ መጽሐፍ 66 ምዕራፍ መያዙ ብቻ አይደለም፣ ወይም ለሁለት መከፈሉ ብቻ አይደለም። በውስጡ ደግሞ ብዙ ሐሳቦችንም አጭቆ ይዟል። ብዙ ሐሳቦችን ሞልቷል። የኢሳይያስ መጽሐፍ በጥቅሉ ስንመለከተው ከምዕራፍ 1 እስከ ምዕራፍ 39 አንድ አይነት ወይም ተመሳሳይ ሐሳብን የያዘ ሲሆን ከምዕራፍ 40 እስከ ምዕራፍ 66 ደግሞ የተለየ ሐሳብን ይናገራል። አንዳንድ የስነ መለኮት ምሁራን እንደዚህ ይላሉ። ይሄንን ከምዕራፍ 39 ከምዕራፍ 1 እስከ ምዕራፍ 39 ያለውን ኢሳይያስ ሲጽፈው ምናልባት ከምዕራፍ 40 በኋላ ያለውን ሌላ ሰው ሳይጽፈው አይቀርም ብለው ሁሉ እስከ መገመት ይደርሳሉ። እንዲህ ለማለት ያስቻላቸው ያስደፈራቸው ምክንያቱ ምንድነው ስንል ከምዕራፍ 1 እስከ ምዕራፍ 39 ያለውን እግዚአብሔር እስራኤልን በኃጢአቷ ምክንያት፣ በአመጿ ምክንያት፣ በበደሏ ምክንያት፣ በመተላለፏ ምክንያት ነቢይ እየላከ ሕጉን መሰረት እያደረገ ካህናትን እየላከ ተግሳጽን ቢልክላቸው እስራኤላውያን የእግዚአብሔርን ተግሳጽ የእግዚአብሔርን ድምፅ በበጎ መመለስ ስላልፈለጉ፣ ከክፉ መንገዳቸው መመለስ ስላልፈለጉ እግዚአብሔር አርጩሜ ማንሳቱን እግዚአብሔር ይናገራል። እግዚአብሔር ደግሞ እንደ አርጩሜ ወይም እንደ መቅጫ መሳሪያ አድርጎ የሚያስነሳው በጣም የሚገርም ነው እና የአሕዛብን መንግስት እግዚአብሔር እንደሚያስነሳ መጽሐፉ ይናገራል። እግዚአብሔር የአሕዛብን ንጉስ አስነስቶ እስራኤልን ሊቀጣ ሲነሳ ደግሞ በተለይ ለይሁዳ ንጉስ የሚያስተላልፈው ማስጠንቀቂያ የአሦርን የጦር ወረራ ለመመከት ወይም አሦር የእግዚአብሔር መቅጫ መሳሪያ መሆኑን በመቃወም እርዳታ ከሌሎች ሀገሮች ወደ ግብጽ፣ ወደ ኢትዮጵያ ፊቱን እንዳያዞር ከዛ ይልቅ እግዚአብሔር ለሚያመጣው ቅጣት እሺ ብሎ ሰሚት እንዲያደርግ መጽሐፉ እዚህ ላይ ያተኩራል። በውስጡ ብዙ ተስፋዎችን ይዟል፣ ብዙ ተግሳጽን ይዟል። ነገር ግን እስራኤል መቀጣቷ አይቀሬ መሆኑን፣ አሦር የሚባል አርጩሜ እግዚአብሔር ማዘጋጀቱን፣ አሦር የሚባለው መንግስት የእግዚአብሔር የመቅጫ መሳሪያ ሆኖ ለእስራኤል መዘጋጀቱን፣ ስለዚህ እስራኤል መንግስት ወይም ደግሞ የእስራኤል ሕዝብ ይህንን መንግስት ለመቋቋም ከመሞከር ይልቅ በእምነት ሰሚት እንዲያደርግ፣ እርዳታ ወደ ግብጽ ፍለጋ እንዳይወርድ፣ ወደ ኢትዮጵያ እንዳይሄድ ሰሚት ማድረግ ይሻልሃል የሚል መልእክት ነው የሚያስተላልፈው። እና በዚህ ውስጥ እግዚአብሔር መቅጣቱ አይቀርም፣ ቅጣት መምጣቱ አይቀርም የሚል መልእክትን ነው የሚያስተላልፈው። እና በዚህ ውስጥ አሦርም በምድሬ ላይ ይቅርታ፣ የአሦር መንግስት እስራኤልን ከቀጣ በኋላ፣ ለእግዚአብሔር አርጩሜ ከሆነ በኋላ፣ የእግዚአብሔር ዱላ ከሆነ በኋላ የአሦር መንግስትን ደግሞ እግዚአብሔር መልሶ እንደሚቀጣ፣ እንግዲህ ጻድቅ የሚባለው ቅዱስ ሕዝብ የሚባለው በአሕዛብ ሊቀጣ ነው፣ በአሦር መንግስት ሊቀጣ ነው።
የአሦርን መንግስት ደግሞ እግዚአብሔር መልሶም እንደሚያደርገው እንደሚቀጣው መጽሐፉ ይሄንን ያበስራል። ይሄንን በኢሳይያስ ምዕራፍ 14 ቁጥር 25 ላይ እናገኘዋለን። አሦርን በምድሬ ላይ ሰብረዋለሁ፣ በተራራዬ ላይም ረግጠዋለሁ፣ ቀንበሩንም ከነርሱ ላይ ይነሳል፣ ሸክሙም ከጫንቃቸው ላይ ይወገዳል። በምድር ሁሉ ላይ እግዚአብሔር ያሰበው ሐሳብ ይህ ነው። በአሕዛብ ሁሉ ላይ የተዘረጋች እጅ ይህች ናት። የሰራዊት ጌታ እግዚአብሔር ይህንን አስቧል፣ የሚያስጥለውስ ማን ነው? እጁ ተዘርግታለች፣ የሚመልሳትስ ማን ነው? እያለ እግዚአብሔር ሲናገር እንመለከታለን። በመጨረሻም እግዚአብሔር በምህረት በኢየሩሳሌም ጥቂት ቅሬታዎችን እንደሚያተርፍ መልካምም ነገስታትን እንደሚያስነሳላቸው ያመላክታል። በኢሳይያስ ምዕራፍ 1 ቁጥር 9 ላይ ነገር ግን የጠላቶችሽ ብዛት እንደ ደቀቀ ትቢያ የጨካኞችን ብዛት እንደሚያልፍ ገለባ ይሆናል። ድንገትም ፈጥኖ የሰራዊት ጌታ እግዚአብሔር በነጎድጓድ በምድር መናወጥ በታላቅ ድምፅ በአውሎ ንፋስ በወጨፎም በምትባላም እሳት ነበልባል ይጎበኛታል። በኤርሌም ላይ የሚዋጉ እርሷንና ምሽጓን የሚዋጉ የሚያስጨንቋትንም የአሕዛብ ሁሉ ብዛት እንደ ሕልምና እንደ ሌሊት ራእይ ይሆናሉ። እግዚአብሔር ከምዕራፍ 1 እስከ ምዕራፍ 39 ያለው ዋና ሐሳብ እስራኤል በአመፅ እየበረታች ነው። በአመጿ ምክንያት እግዚአብሔር አሦር የሚባል የመቅጫ መሳሪያ አዘጋጅቷል። አሦርን ደግሞ በምድሬ በእስራኤል ላይ ምን አደርገዋለሁ? መልሼ እቀጠዋለሁ። እንደማይነሳ አድርጌ እቀጠዋለሁ። ከእስራኤል ደግሞ ቅሬታዎችን ምን አደርጋለሁ? አስቀራለሁ። እግዚአብሔርን የሚፈሩ ሰዎች፣ ለእስራኤል አምላክ ለእግዚአብሔር የሚንበረከኩ ቅሬታዎችን እግዚአብሔር አስነሳለሁ እያለ እስከ ምዕራፍ 39 ይናገራል። እና የመጀመሪያው ክፍል ይሄንን የሚመለከት ነው። እግዚአብሔር እስራኤል በድላለች፣ አሦር የሚባል መንግስት ይመጣና ድምጥማጧን ያጠፋታል። ከዚያ በኋላ ደግሞ አሦር ራሱ ይቀጣል። ፈሪሃ እግዚአብሔር ያላቸው የእስራኤል ልጆች ግን የእስራኤል ቅሬታ ሆነው ይቀጥላሉ እያለ እግዚአብሔር ይናገራል። ከምዕራፍ 40 በኋላ ግን የምንመለከተው ሌላ ታሪክ ነው። እና ከምዕራፍ 1 እስከ ምዕራፍ 39 ያለውን አንብበን ከምዕራፍ 40 በኋላ ያለውን ስንመለከት በጣም የተለየ መልእክት ነው። ከምዕራፍ 1 እስከ ምዕራፍ 39 ከተናገረው በተቃራኒ ከምዕራፍ 40 እስከ ምዕራፍ 66 ሲናገር እንሰማዋለን። እንግዲህ በዚህ ምክንያት አንዳንድ የስነ መለኮት ምሁራን በተለያየ ዘመን የተነገረ ወይም ደግሞ በተለያዩ ሰዎች የመጣ መልእክት ሳይሆን አይቀርም እስከ ማለት ደርሰዋል። ለምን? ምዕራፍ 1 እስከ ምዕራፍ 39 የእግዚአብሔርን ተግሳጽ፣ የእግዚአብሔርን ቁጣ፣ የእግዚአብሔርን ዘለፋ፣ እግዚአብሔር በትር እንደሚያዘጋጅ ነበር ሲናገር የነበረው። ምዕራፍ 40 ሀ ብሎ ሲጀምር ግን የምስራች በመናገር ነው የሚጀምረው። አንድ ቁጥር ብቻ አነብላችኋለሁ። እንደዚህ ይላል። ምዕራፍ 40 ቁጥር 1 እና 2፣ አጽናኑ ሕዝቤን አጽናኑ ይላል አምላካችሁ፣ ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ ኃጢአቷም እንደተሰረየላት ከእግዚአብሔር እጅ ስለ ኃጢአቷ ሁለት እጥፍ እንደተቀበለች ወደ እርሷ ጩሁ እያለ የማጽናናት ቃል ሌላ season፣ ሌላ ዘመን እንደመጣላት፣ ሌላ ወራት እንደመጣላት ይናገራል። በዚህ ከምዕራፍ 40 እስከ ምዕራፍ 66 ባለው ውስጥ የምናገኘው ጭብጥ ምንድን ነው? ያው survey እንደመሆኑ detail course material ላይ ነው የምታገኙት። እንደመሆኑ በእነዚህ ምዕራፎች ውስጥ የምናገኘው ነገር ምንድን ነው? የመጀመሪያው እግዚአብሔር አዲስ ነገር እንደሚሰራ መናገሩ ነው። እንደ በፊቱ የተግሳጽ የዘለፋ አይነት ሳይሆን በሕይወታቸው፣ በኑሯቸው፣ በቤታቸው ላይ፣ በምድራቸው ላይ አዲስ ነገር እንደሚሰራ እግዚአብሔር ይናገራል። ኢሳይያስ ምዕራፍ 42 ቁጥር 9 ስናነብ እነሆ የቀድሞው ነገር ተፈጸመ፣ አዲስን ነገርን እናገራለሁ፣ አስቀድሞም ሳይበቅል እርሱን አስታውቃችኋለሁ። እግዚአብሔር ለይሁዳ፣ እግዚአብሔር ለእስራኤል አዲስ ነገር ሊያመጣ ነው፣ አዲስ ነገር ሊሆን ነው የሚል ነገር ነው የምናነበው። በኢሳይያስ በሁለተኛው ክፍል ውስጥ የመጀመሪያው የምናገኘው ነገር ይሄንን ነው። ሁለተኛው የምናገኘው ነገር እግዚአብሔር ሕዝቡን እንደገና ከባቢሎን እንደሚያወጣ፣ ወደ ባቢሎን ሄዶ የነበረው በንጉሱ በናቡከደነጾር ተማርኮ ወደ ባቢሎን የወሰደውን ሕዝብ እግዚአብሔር እንደሚመልሰው እግዚአብሔር ሲናገር እንሰማለን። ከባቢሎን ውጡ፣ ከከለዳውያን ኮብልሉ፣ በእልልታ ድምፅ ተናገሩ፣ ይህንን ንገሩ፣ እስከ ምድር ዳርቻ ድረስ አውሩና እግዚአብሔር ባሪያውን ያዕቆብን ታድጎታል በሉ። ኢሳይያስ 48 ቁጥር 20 ላይ እግዚአብሔር በዚህ ክፍል ደግሞ ከባቢሎን እንደሚያወጣቸው ሲናገር እንሰማለን። ሶስተኛው እግዚአብሔር የሚናገረው ነገር ለኢየሩሳሌም ተሐድሶ እንደሚሆን፣ የተሐድሶ የ restoration ጊዜ፣ የመጎብኘት ጊዜ፣ እንደገና recover የማድረግ ጊዜ፣ የክብር ዘመን እንደሚመጣ፣ የመታደስ ዘመን እንደሚመጣ፣ የውርደት ጊዜ እንደነበረ፣ የመማረክ ጊዜ እንደነበረ፣ የመሸነፍ ጊዜ እንደነበረ፣ የመውደቅ ጊዜ እንደነበረ፣ እግዚአብሔር ግን አሁን በውርደት ፋንታ የክብር ጊዜ፣ የተሐድሶ ጊዜ፣ የመጎብኘት ጊዜን እንዳዘጋጀ በዚህ ምዕራፍ ውስጥ እንመለከታለን። አንቺ የተቸገርሽ፣ በአውሎ ንፋስም የተናወጥሽ፣ ያልተጽናናሽ፣ እነሆ ድንጋዮችሽን ሸላልሜ ገነባለሁ፣ በሰንጴር መሰረትሻለሁ፣ የግንብሽንም ጉልላት በቀይ ዕንቁ፣ በሮችሽንም በሚያንጸባርቅ ዕንቁ፣ ዳርቻሽን ሁሉ በከበሩ ድንጋዮች ሰራቸዋለሁ እና ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል። አስደናቂ መልእክትን እግዚአብሔር ሲናገር እንሰማዋለን። ኢሳይያስ ምዕራፍ 54 ላይ ይሄን እንመለከታለን። እግዚአብሔር የተሃድሶ ጊዜን እንደሚያመጣ፣ እግዚአብሔር እስራኤልን፣ እግዚአብሔር ይሁዳን እንደገና እንደ አገር እንደሚያቆማት፣ እንደ አገር እንደሚሰራት ኢሳይያስ ይናገራል። በአጠቃላይ ሰብሰብ አድርገን ስንመለከተው ሁለት ክፍል ነው ያለው ኢሳይያስ። ከምዕራፍ 1 እስከ ምዕራፍ 39 ያለውን ስንመለከት የተግሳጽ፣ የዘለፋ፣ አሶር የሚባል መንግስት አስነስቶ እንደሚቀጣቸው፣ በኋላ ላይም አሶር ራሱ ስለሰራው በደል እግዚአብሔር እንደሚቀጣው፣ ነገር ግን የእስራኤልን አምላክ በመፍራት የነበሩ ቅሬታዎችን እንደሚታደግ ይናገራል። ሁለተኛው ክፍል ደግሞ ይሄ ነው። እግዚአብሔር ከምዕራፍ 40 እስከ ምዕራፍ 66 አዲስ ነገርን እንደሚያደርግ፣ እንደገና እንደሚጎበኛቸው እግዚአብሔር ይናገራል ማለት ነው። የትንቢተ ኢሳይያስን መልእክት በዚህ እንጠቀልለውና ሁለተኛውን የኤርሚያስን መልእክት ደግሞ እንመለከታለን። እንግዲህ ለትንቢተ ኤርሚያስ የተሰጠው ርዕስ የእግዚአብሔር ፍርድ የሚል ነው። በጣም የሚያሳዝን ነቢይ፣ በጣም አስገራሚ ነቢይ ቢኖር ኤርሚያስ ነው። ኤርሚያስ ማለት የስሙ ትርጓሜ እግዚአብሔር ይከበራል ማለት ነው። ጸሐፊው የትንቢተ ኤርሚያስ ጸሐፊ ራሱ ኤርሚያስ እንደሆነ ይነገራል፣ በብዙ ሰዎች ይታመናል። ነገር ግን የትንቢተ ኤርሚያስን መጽሐፍ በዝርዝር ስናነብ ባሮክ የሚባል አንድ ሰው ደግሞ በውስጡ እናገኛለን። እና ኤርሚያስም የኔርን ልጅ ባሮክን ጠራ። ባሮክም እግዚአብሔር ለሱ የተናገረውን ቃል ሁሉ ከኤርሚያስ አፍ በመጽሐፍ በክርታስ ጻፈ የሚል እናነባለን። ኤርሚያስ 36:4 ላይ። ምናልባትም ኤርሚያስ መልእክቱን በሚጽፍበት ጊዜ ክርታሱን በማዘጋጀት፣ ብራናውን በማዘጋጀት፣ ቀለሙን በማዘጋጀት፣ የተወሰኑ ክፍሎችንም በመጻፍ ሳያግዘው እንዳልቀረ ይታመናል። ኤርሚያስ ትንቢት የተናገረበት ዓላማ ምንድን ነበረ? የትንቢተ ኤርሚያስን መጽሐፎች አንብበን፣ ምዕራፎች አንብበን ስንጠቀልል ዓላማው ፍርድ አይቀሬ መሆኑን፣ የእግዚአብሔር ፍርድ በይሁዳ ላይ መምጣቱ አይቀሬ መሆኑን ማሳወቅ ነው። ነቢይ ኤርሚያስ በተደጋጋሚ ለይሁዳ ስለ ኃጢአቷ ተግሳጽ ቢያመጣም ለመመለስ ፈቃደኛ ባለመሆኗ የእግዚአብሔር ፍርድ እንደሚመጣ ማሳወቅ ነበረ። እንግዲህ ኤርሚያስን አንዱ ለየት የሚያደርገው በይሁዳ የኖረ አገልጋይ ነው። በይሁዳ የተመላለሰ አገልጋይ ነው። ይሁዳ ስትማረክ አብሮ ወደ ባቢሎን የተማረከ አገልጋይ ነው እና በእነዚህ በባቢሎን እስራኤል በይሁዳ ምድርም እያለ አገልግሏል። ባቢሎንም ገብቶ ኤርሚያስ መልእክትን ያመጣ ያገለግል እንደነበረ በመጽሐፍ ውስጥ ተመዝግቦ እናገኛለን። በኤርሚያስ ውስጥ ትንቢት ውስጥ ያሉ መልእክቶች ያሉ ጭብጦች ምንድን ናቸው? ይሁዳውያን እግዚአብሔርን ማምለክን በመተው በአሊምን ማምለክ በመጀመሪያቸውን የመጀመሪያው የምናገኘው ጭብጥ ነው። እውነተኛውን የእስራኤልን አምላክ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እሱም በመተው በአሊም የሚባል አምላክ ማምለክ ጀምረዋል። የአሕዛብን አምላክ ማምለክ ጀምረዋል የሚል ኤርሚያስ ምዕራፍ 2 ቁጥር 23። በዚህ ምክንያት ፍርድ መምጣቱ አይቀሬ ነው። ሁለተኛው በአይሁዳውያኑ ዘንድ እግዚአብሔር ሕዝቡን ስለ ቤተ መቅደሱ ሲል አይቀጣም የሚል አስተሳሰብ በመቃወም ወደ እግዚአብሔር እስካልተመለሱ ድረስ እግዚአብሔር ለቤተ መቅደሱ ሲል፣ ለ temple ኡ ሲል፣ ለማደሪያው ድንኳን ሲል እነሱን እንደማይተዋቸው፣ እግዚአብሔር እንደሚቀጣቸው ኤርሚያስ በምዕራፍ 7 ከቁጥር 2 እስከ 7 ላይ ያስታውቃቸዋል። ሶስተኛው የምናገኘው እግዚአብሔር ከሕዝቡ መስዋዕትን ሳይሆን ከልብ የሆነ መታዘዝን እንደሚሻ ኤርሚያስ አብስሮ አስረግጦ ይናገራቸዋል። እና ሰው እንደ ልቡ ይሆንና መጨረሻ ላይ መጥቶ መባ ይሰጣል፣ አስራት ይሰጣል። ልክ አሁን እንደምናደርገው ማለት ነው። ከሰኞ እስከ ቅዳሜ እንደፈለገው ኖሮ እሁድ መጥቶ መባ መስጠት ማለት ነው። እሁድ መጥቶ መዘመር ማለት ነው። እና እስራኤላውያን ይሄንን life style ወይም ይሁዳውያን ይሄንን life style እንዲተዉ፣ እግዚአብሔር ከሕዝቡ የሚፈልገው መስዋዕትን ሳይሆን ከልብ የሆነ መሰጠትን፣ ከልብ የሆነ መታዘዝን ኤርሚያስ ምዕራፍ 7 ከቁጥር 21 እስከ 26 እናገኛለን። አራተኛው ነጥብ የሕዝቡ የልብ መታደስ እንደሚያስፈልገው፣ ሕዝቡ የልብ መታደስ እንዲያደርግ እግዚአብሔር በተደጋጋሚ በተደጋጋሚ በኤርሚያስ አማካኝነት ሲናገር እንሰማዋለን። እና ኤርሚያስን ስላልሰሙት፣ በኤርሚያስ በኩል የመጣውን የእግዚአብሔርን ድምፅ ለመስማት ፈቃደኛ ባለመሆናቸው እግዚአብሔር የባቢሎንን ንጉሥ አምጥቶ የቅድስቲቷን ሀገር፣ መልካሚቷን ሀገር፣ የእግዚአብሔር ሕዝብ የሚኖርባትን ሀገር እንድትማረክ፣ መሪዎቿ በካቴና ታስረው የውርደት ሞትን እንዲሞቱ፣ አንዳንዶችም በግዞት ወደ ባቢሎን እንዲሄዱ እና የመጨረሻ እያለቀሰ አብሮ ወደ ባቢሎን የተማረከ እስረኛ ቢኖር ኤርሚያስ ነው። በትንቢተ ኤርሚያስ ውስጥ የምናገኘው ነገር ይሄ ነው። ኤርሚያስ ወደ ባቢሎንም ገብቶ ከነቢያት ጋር ጸብ ነበረበት፣ ከሕዝብ ጋር ጸብ ነበረበት፣ ከሕዝቡ ጋር ክርክር ነበረበት። አንዳንዶች የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ሕልም አሳይቶኛል፣ ራእይ አሳይቶኛል፣ መገለጥ መጥቶልኛል፣ በቅርብ ቀን ወደ ሀገራችሁ ትመለሳላችሁ፣ ጌታ ይሄንን ብሎኛል። የውሸት ነቢያቶች ነበሩ። ሐሰተኛ ራእይ የሚያመጡ ሰዎች ነበሩ። ከእግዚአብሔር ሳይሆን የራሳቸው መንፈስ እያደመጡ መልእክት የሚያመጡ ነበሩ። ኤርሚያስም እነሱን ይሞግት ነበር፣ እነሱን challenge ያደርግ ነበረ። እነዚህን ሐሰተኛ ነቢያት ጠንቋዮችን አትስሟቸው፣ እግዚአብሔር ሳይልካቸው ልኮናል የሚሉትን አትስሙ። እንግዲህ ይሄ ኤርሚያስ የሚባል ነቢይ ከልጅነት ጀምሮ፣ ከሕፃንነት ጀምሮ እግዚአብሔር ያስነሳው ነቢይ ነው እና እግዚአብሔር የተጠቀመበት ነቢይ ነው። እና ጥሪ እንኳን ሲመጣለት ይሄንን ለመቀበል፣ ጥሪ ለመቀበል ፈቃደኛ ብዙ አልነበረም። ጌታ እግዚአብሔር ሆይ፣ እኔ እኮ ብላቴና ነኝ፣ ልጅ ነኝ፣ ምንም አይነት የስነ መለኮት ትምህርት አልተማርኩም። ነገር ግን ብላቴና ነኝ አትበል፣ እኔ አንተን የማውቅህ አሁን አይደለም። ስም ለአንተ ከመውጣቱ በፊት ከእናትህ ማህፀን ገና እያለህ ሳልሰራህ አውቄሃለሁ። በሕዝቤ በይሁዳ ላይ በአሕዛብ ላይ ነቢይ አድርጌ አስቀምጬሃለሁ። በአንተ አንደበት ላይ ቃል አስቀምጫለሁ። ትናገራለህ፣ መነቀል ያለበት ይነቀላል። ትናገራለህ፣ መተከል የነበረበት ይተከላል። ትናገራለህ፣ መፍረስ የነበረበት ይፈርሳል። እግዚአብሔር በእውነት ኤርሚያስን አፍ አድርጎ፣ ኤርሚያስ የእግዚአብሔር አፍ ሆኖ ያገለገለ። በመጨረሻም ኤርሚያስ እንደዚህ ብሎ ተናገረ። አርፋችሁ ተቀመጡ በባቢሎን፣ እኔ ራሴ እግዚአብሔር አለ 70ው ዓመት በባቢሎን በተፈጸመ ጊዜ እኔ ራሴ ጎበኛቸዋለሁ። ኤርሚያስ እዛው በባቢሎን እያለ ዘመኑን ጨረሰ። የትንቢተ ኤርሚያስ መልእክት በዚህ አይነት መልክ ነው የሚጠቃለለው። ሌላው የኤርሚያስ ሁለተኛው መጽሐፍ ወይም ቅጽ ሁለት ተብሎ ሊጠራ የሚቻለው ሰቆቃወ ኤርሚያስ የሚባለው ነው። ኤርሚያስ ጎን ለጎን ነው ሁለቱን። ይሄ ሰቆቃ ማለት ለቅሶ ማለት ነው፣ አልቃሻ ነው። እና ይሄ ሁለተኛውም ይህ መልእክት ወይም ሰቆቃወ ኤርሚያስ በማለት የምናነሳው በኤርሚያስ ትንቢት ጋር የሚገናኝ ሐሳብ ያለው ሲሆን በመልእክቱ የቀረበው የሆነውና ሊሆን ያለውን በማሰብ በግጥም የሐዘን እንጉርጉሮ ነው፣ ለቅሶ ነው። እና ውስጡ የምንመለከታቸው ነገሮች የተወሰኑ ነጥቦችን ወይም ሶስት ነጥቦችን አነሳላችኋለሁ። ሰቆቃወ ኤርሚያስ ከትንቢተ ኤርሚያስ የተለየ አይደለም። መልእክት ያመጣል፣ መልእክቱን ይነግራችኋል፣ ዞሮ ግን ያለቅሳል። ይተነብያል፣ እግዚአብሔር እንዲያደርጋል እንዲያደርጋል ይላል። ወደ ቤቱ ገብቶ ደግሞ ያለቅሳል። ለቅሶውን በግጥም የሐዘን እንጉርጉሮ ይጽፋል።
ሰቆቃ ኤርሚያስ፣ የኤርሚያስ ለቅሶ ተብሎ ይገለጣል። ሁለቱም በተቀራራቢ ጊዜ በአንድ ጊዜ የተጻፈ መጽሐፍ ነው እና በኤርሚያስ ትንቢት ውስጥ ያሉ መልእክቶች የኢየሩሳሌም መፍረስና የሕዝቡ መማረክ በኃጢአት ምክንያት መሆኑን በድጋሜ መግለጥ ነው እና ያለቅሳል። ሄት ይላል፣ ኢየሩሳሌም እጅግ ኃጢአት ሰርታለች፣ ስለዚህ ረከሰች። ያከብሯት የነበሩ ሁሉ ኀፍረተ ሥጋዋን አይተዋልና አቃለሏት፣ እርሷም እየጮኸች ታለቅሳለች፣ ወደ ኋላም ዘወር አለች እያለ ይቀጥላል። ኢየሩሳሌም መፍረሷ ወይም መማረኳ ምክንያቱ ኃጢአቷ ነው በማለት ይዘረዝራል። ሁለተኛው ነጥብ የእግዚአብሔርን ምሕረት በማስታወስ ወደፊት ለይሁዳ ተስፋ አለ፣ ወደፊት ተስፋ አለ፣ ምሕረት አለ። እግዚአብሔር የቁጣ አምላክ ብቻ አይደለም፣ የምህረትም አምላክ ነው። ለይሁዳ ምህረት አለ፣ ለእስራኤል ምህረት አለ። ምንም እንኳ ቢያስማርካችሁ፣ ለጠላት አሳልፎ ቢሰጣችሁም፣ ነገር ግን የምህረትም ጊዜ ደግሞ አለ እያለ ሲናገር ነው። ጌታ ለዘላለም አይጥልም፣ ቢያሳዝንም እንደ ምሕረቱ ብዛት ይራራል። የሰው ልጆችን ከልቡ አያስጨንቅም፣ ደግሞም አያሳዝንም። ኤርምያስ ሰቆቃ ኤርምያስ 3 ከ31 እስከ 33 ላይ እናነበዋለን። ሶስተኛው ነጥብ እውነተኛ ንስሐ የእግዚአብሔርን ምሕረት ያመጣል። እውነተኛ ንስሐ የእግዚአብሔር ምሕረት ለነሱ እንዲሆን ያደርጋል እያለ ይናገራል። መንገዳችንን እንመርምር፣ እንፈትን፣ ወደ እግዚአብሔር እንመለስ። ልባችንን ከእጃችን ጋር በሰማይ ወዳለው ወደ እግዚአብሔር እናንሳ። በድለናል፣ አምፀናል፣ አንተም ይቅር አላልከንም እያለ ስለ እውነተኛ ንስሐ ይናገራል። እውነተኛ ንስሐ፣ እውነተኛ መመለስ። ይሄ ንስሐ የሚለው በአዲስ ኪዳን context ስንመለከተው ሜታኖያ የሚል ነው። 180 ዲግሪ መዞር ማለት ነው። ትላንት ያጸደቅነውን፣ ትላንት ትክክል ነው ያልነውን መንገድ ዛሬ ሙሉ በሙሉ በመቃወም ወደ እግዚአብሔር መመለስ ማለት ነው። ወደ እግዚአብሔር ብንመለስ የእግዚአብሔር ምሕረት ማምጣት ይችላል። እውነተኛ ንስሐ፣ እውነተኛ መመለስ፣ እውነተኛ ለቅሶ የእግዚአብሔር ምሕረት ያመጣል እያለ ይናገራል። በዚህ በሰቆቃው ኤርምያስ ውስጥ ሶስት ነጥቦች ናቸው ያሉት። የኢየሩሳሌም መፍረስ፣ የሕዝቡ መበተን፣ የቤተ መቅደሱ መፍረስ፣ የታቦቱ መማረክ ዋነኛ ምክንያት የእስራኤል አለመታዘዝ ነው፣ የይሁዳ በደል ነው። ሁለተኛው ነጥብ ቁጣ ብቻ አይደለም እግዚአብሔር ያለው፣ ምሕረትም አለው። የምህረትም ጊዜ አለ። የመማረክ ጊዜ ብቻ አይደለም፣ የመውደቅ ጊዜ ብቻ አይደለም፣ የምህረትም ጊዜ በፊታችሁ አለ እያለ ይናገራል። ሶስተኛው ነጥብ እውነተኛ ንስሐ፣ እውነተኛ መመለስ የእግዚአብሔር ምሕረት ያመጣል፣ የእግዚአብሔር ምሕረት ይስባል በማለት ኤርሚያስ ያገለግላል። እንግዲህ ኤርሚያስን በብሉይ ኪዳን ከነበሩት ነቢያቶች ለየት የሚያደርገው ከምርኮ በፊት ነበረ፣ በምርኮ ጊዜ ነበረ፣ ሲማረኩም አብሮ የተማረከ አገልጋይ ነው። የምህረት ጊዜው የምርኮ ጊዜው መቼ እንደጀመረ የምርኮ ጊዜው ደግሞ መቼ እንደሚያልቅም በመጽሐፍ ጽፎ ያለፈ አገልጋይ ኤርሚያስ ነው። በጣም አልቃሻ፣ በጣም የእምባ ሰው የሆነ አገልጋይ ነው እና ብዙ ጊዜ በጸሎት አካባቢ የምንጠቅሰውን ጥቅስ ወደ እኔ ጩህ እኔም እመልስልሃለሁ የሚለውን ቃል የተናገረው ይሄው አልቃሻው ነብይ ነው። እንግዲህ ከዚህ በመቀጠል የምናነሳው መጽሐፍ በብሉይ ኪዳን ካሉት መጽሐፍቶች ቮሊዩማቸው ተለቅ ካለ አብይ ነቢያት ከሚባሉት ውስጥ የሕዝቅኤልን መጽሐፍ ይሆናል እና የሕዝቅኤል መጽሐፍ እንግዲህ ሕዝቅኤል አንዳንዶች በይሁዳ ተወልዶ በልጅነቱ ተማርኮ ወደ ባቢሎን የሄደ ነው ብለው ያስተምራሉ። እንደዛም ነው ነገሩ። ይሄ ሕዝቅኤል ግን ሙሉ የሕይወት ታሪኩን ስንመለከት በባቢሎን የኖረ፣ በባቢሎን ያገለገለ፣ በባቢሎን ዘመኑን የጨረሰ ነው። ለትንቢተ ሕዝቅኤል መጽሐፍ የተሰጠው ርዕስ የእግዚአብሔር ክብር የሚል ነው እና በብሉይ ኪዳን ከነበሩ ነቢያቶች መካከል የተለየ experience፣ የተለየ የእግዚአብሔር መገለጥ፣ ራእዮች፣ ህልሞች፣ የእግዚአብሔር ህልዎት ወደሱ በተለየ ሁኔታ በመምጣትና በመለማመድ መልእክቱን ያመጣ ያቀረበ ነቢይ ቢኖር ሕዝቅኤል የሚባለው ነቢይ ነው። ሕዝቅኤል ማለት የስሙ ትርጓሜ እግዚአብሔር ጠንካራ ነው ማለት ነው እና የዚህ የትንቢተ ሕዝቅኤል ጸሐፊ ራሱ ነቢዩ ሕዝቅኤል ነው። የትንቢተ ሕዝቅኤል ከትንቢተ ዳንኤል መልእክት ጋር የሚመሳሰለው አቀራረብ ሐሳብ ያለው ሲሆን መልእክቱን የተቀበለው በራእይ እግዚአብሔር ወደ እርሱ በመምጣት የተለያየ መገለጦችን እየሰጠው የጻፈው ሲሆን የጽሁፍ አይነቱ ወይም የአጻጻፍ ስርዓቱ ስዕላዊ ገለጻ ወይም አቡቀለምሲስ አይነት በመባል ይጠራል። የትንቢተ ሕዝቅኤል መጽሐፍ በአዲስ ኪዳን ከተጻፈው የዮሐንስ ራእይ መጽሐፍ ጋር በጣም ተመሳሳይነት አለው። እንግዲህ ይሄ ሰው በባቢሎን የኖረና በባቢሎን ያገለገለ ነብይ ነው እና ከዚህ በፊት ዘመኑን ስለጠቀስኩ በዛ ያገለገለ ነው። እና የትንቢተ ሕዝቅኤል ጭብጥ ምንድን ነው? በትንቢተ ሕዝቅኤል ውስጥ እንግዲህ ሲናገር እንደዚህ ነው የሚለው፦ በምርኮኞቹ ሰፈር በኮቦር ወንዝ መካከል ሳለሁ ሰማይ በእኔ ላይ ተከፈተ፣ የእግዚአብሔር እጅ በእኔ ላይ ነበረ፣ በመንፈሱም አወጣኝ። በጣም በጣም የሚመስጥ አይነት አገላለጥ ይጠቀማል። እንግዲህ የሕዝቅኤልን መልእክት ደግሞ ወደ ውስጥ ገባ ብለን ስንመለከት የእስራኤል ሕዝብ ወይም የይሁዳ ሕዝብ የመማረኩ ምክንያት ምንድን ነው? በውስጡ ያለው ጭብጥ ምንድን ነው ብለን ስንፈትሽ አሁንም ሶስት ነጥቦችን በሕዝቅኤል መልእክት ውስጥ እናገኛለን። እና ይሄ ለአይሁዳውያን የባቢሎን ምርኮ ምክንያት የሆነው የመሪዎቹ፣ የካህናቷ፣ የሕዝቡ ኃጢአትና በደል የባቢሎን ንጉሥ መጥቶ ይሁዳን እንዲወራት፣ ይሁዳን እንዲያፈርሳት፣ ቤተ መቅደሱን እንዲያፈርሰው ምክንያቱ ይሄ ነው። የመሪዎች ኃጢአት ነው፣ የሕዝቡ ኃጢአት ነው፣ የአገልጋዮች ኃጢአት ነው እያለ ይናገራል። እና በተለየ ሁኔታ መልእክት ይቀበላል። በተለየ ሁኔታ የእግዚአብሔር መልእክት ወደሱ ይመጣል። የእግዚአብሔርን መልእክት ያስተላልፋል። ጠቅልለን ስንመለከተው ግን የሚነግረን ሕዝቅኤል ምዕራፍ 1 ከቁጥር 19 እስከ 23 ያለውን ስናነብ ሰይፍ ይመጣል፣ የይሁዳን የባቢሎን ሰይፍ ይመጣል ባንቺ ላይ። ለዚህ ምክንያቱ ደግሞ የሕዝቡ ኃጢአት ነው፣ የካህናቶቿ የአገልጋዮቿ ኃጢአት ነው፣ የመሪዎች ኃጢአት ነው። እግዚአብሔር በብሉይ ኪዳን ቅዱስ ነው፣ በአዲስ ኪዳንም እግዚአብሔር ቅዱስ ነው። እና ለይሁዳ ታልፎ መሰጠት ምክንያቱ ሌላ ነገር ሳይሆን የሕዝቡ ኃጢአት ነው፣ የሕዝቡ በደል ነው፣ የሕዝቡ መተላለፍ ነው። የቤተ መቅደሱ አገልጋዮች ደፋሮች ሆነዋል። ፈሪሃ እግዚአብሔር ከአገልጋዮች ሕይወት ጠፍቷል። የሕጉ አገልጋዮች፣ የሕጉ አስተማሪዎች እግዚአብሔርን መፍራት ትተዋል። ነውረኛ መስዋዕትን ለእግዚአብሔር ማምጣት ጀምረዋል። መሪዎቿ ኩሮዎች ሆነዋል። ከእግዚአብሔር ይልቅ ለራሳቸው፣ ከእግዚአብሔር ይልቅ ተድላን የሚወዱ ሆነዋል። ከዚህም የተነሳ ለባቢሎን ታልፋ ትሰጣለች። የይሁዳ የመማረኳ ምክንያት፣ የመፍረሷ ምክንያት ሌላ ሳይሆን የሕዝቡ፣ የካህናቷ ወይም የአገልጋዮቿ፣ የመሪዎቿ ኃጢአት ነው እያለ በምዕራፍ 1 ከቁጥር 19 እስከ 23 ይነግረናል። ሌላው ሁለተኛው ምክንያት ለይሁዳውያን የባቢሎን ምርኮ ምክንያት የሕዝቡ የሕጉን አለማወቅ አይደለም፣ ያለማወቅ ችግር አይደለም። ሕጉን እያወቁ ሕግን የሚጥሱ ሆነው ተገኙ። ሕዝቡ ሕጉን ያውቃል። በሕጉ ግን ለመኖር፣ ሕጉን ለመፈጸም ግን ፈቃደኛ አይደለም። የእግዚአብሔርን ትእዛዝ፣ የእግዚአብሔርን ፈቃድ ያውቃል። የእግዚአብሔርን ፈቃድና የእግዚአብሔርን ሐሳብ ግን ለመፈጸም ፈቃደኛ አይደለም። ስለዚህ ለባቢሎን ታልፎ የተሰጠበት ሕግን ያለማወቅ የግንዛቤ ችግር ሳይሆን የስነ ምግባር ችግር ነው እያለ ይናገራል። አገልጋዮቿ ሕጉን ስለማያውቁት አይደለም። ሕጉን እያስተማሩ፣ ሕጉን እየፈጸሙ እየተናገሩ፣ እነሱ ግን ሕጉን የሚያከብሩ አይደሉም። ሕግ የሚጥሱ፣ ሕግ የሚሰብሩ ነበሩ። እንዴት ከባድ ነው ለቃሉ አገልጋዮች፣ ለሰባኪዎች፣ ለአስተማሪዎች፣ ለነቢያቶች፣ ለቃሉ አገልጋዮች እንዴት ከባድ ነው የሚናገሩትን መኖር አለመቻል፣ ለሌሎች እየተናገሩ እነሱ ግን ለመፈጸም ፈቃደኛ አለመሆን፣ ለሌሎች አድርጉ እያልን እኛ ግን በጣታችን ለመንካት ፈቃደኛ አለመሆን እንዴት ከባድ ነው። ስለዚህ ታልፈው የመሰጠታቸው ምክንያት ሕግ አለማወቅ አልነበረም። ሕግን ለመፈጸም፣ ሕግን ለማክበር ፈቃደኛ አለመሆን፣ ዳተኛ የመሆን ምክንያት ነበር። ለባቢሎን ይሁዳ ለባቢሎን ታልፋ የተሰጠችው፣ ይሁዳ በባቢሎን እጅ የወደቀችው፣ ቤተ መቅደሱ የፈረሰው፣ ተላልፈው የተሰጡበት ምክንያት አለማዋቂነት ሳይሆን አውቆ አጥፊነት ነበረ። በጣም ከባድ ነው። ሳያውቁ ሲያጠፉ አለማወቅ ከጥፋት በእርግጥ ከቅጣተኝነት ከጥፋተኝነት ነፃ አያደርግም።
ግን የተሻለ ነው፣ አስተያየት ሊያስደርግ ይችላል። የአዋቂ አጥፊ ግን በጣም የከፋ ነው። ሕጉን ያውቁታል፣ ስርዓቱን ያውቁታል፣ ትእዛዙን ያውቁታል። እያወቁ ግን ናቁት፣ እያወቁ ግን ሕጉን አፈረሱ። ለዚህም ለባቢሎን ታልፈው ለመሰጠታቸው ምክንያት የሆነው ሕግ መሻራቸው ነው፣ ሕግ ማፍረሳቸው ነው ብሎ ይናገራል። ሁለተኛው ምክንያት። የሶስተኛው ምክንያቴን እናገርና አቆመዋለሁ። በሕዝቡ ምክንያት አንደኛው ምክንያት፣ ሁለተኛው ምክንያት ሕግ መስበራቸው በቤተ መቅደሱ ላይ ያስከተለው ነገር አለ። ክብር ከእግዚአብሔር ለቀቀ። ክብር ከቤተ መቅደሱ ለቀቀ። ይሁዳ ኩራቷ፣ የይሁዳ ሞገሷ፣ የይሁዳ መመኪያዋ፣ የይሁዳ ሞገሷና ሁለንተናዋ የእግዚአብሔር ክብር በቤተ መቅደሱ መኖሩ ነበር። ሕዝቧ፣ አገልጋይዋ፣ ካህናቷ፣ መሪዎቿ ኃጢአተኞች ሲሆኑ ተላልፎ ለመሰጠት ምክንያት እንደሆነ ሁሉ፣ ሕግ መስበራቸው ተላልፎ ለመሰጠታቸው ምክንያት እንደሆነ ሁሉ፣ ሶስተኛው ምክንያት ደግሞ ክብር ከእስራኤል ለቀቀ። ክብር ከቤተ መቅደሱ ለቀቀ። ከቤተ መቅደሱ እያዩት፣ ዓይናቸው እያየ፣ ነቢዩ ሕዝቅኤል ዓይኑ እያየ በራእይ እየተመለከተ የእግዚአብሔር ክብር ከቤተ መቅደሱ ወጣ። ያን ጊዜ ተላልፈው ተሰጡ። ታስታውሳላችሁ፣ በመሳፍንት ዘመን መጨረሻ ላይ እስራኤላውያን ከፍልስጤማውያን ጋር ተዋጉ። ከፍተኛ ውጊያ አካሄዱ። እስራኤላውያን ድል እንደሚያደርጉ ያውቁ ነበር። ለዛ ለጦርነቱ ደግሞ ምክንያት የሚሆናቸው፣ ለድላቸው ደግሞ ምክንያት የሚሆናቸው የእግዚአብሔርን የኪዳኑን ታቦት ተሸክመን እንወጣለን፣ አብሮን እግዚአብሔር ስለሚወጣሉ። የዚያን ጊዜ ግን ክብር ከእስራኤል ለቆ ስለነበረ በጠላቶቻቸው በፍልስጤማውያን እጅ ታልፈው ተሰጡ፣ ታልፈው ተማረኩ። በጣም የሚያሳዝን ነገር ሆነ። የኪዳኑም ታቦት አብሮ ተማረከ ተባለ። የዚያን ጊዜ የኤሊ ልጆች አርግዘው ነበር። የልጆቹ ሚስቶች አርግዘው ነበር። ሲወልዱ እንደዚህ አሉ፣ ኢካቦድ አሉ፣ ክብር ከእስራኤል ለቋል አሉ። ክብር ከእስራኤል ከለቀቀ ውርደት ይከተላል፣ ሽንፈት ይከተላል፣ አለመከናወን ይከተላል። አሁንም ለባቢሎን ተላልፈው ለመሰጠታቸው ምክንያት የሆነው ክብር ከይሁዳ ለቋል፣ ከቤተ መቅደሱ ወጥቷል። በዚህ ምክንያት ለባቢሎን መሸነፍ፣ ለባቢሎን ተላልፎ መሰጠት ምክንያት ሆነ ብሎ ይነግረናል። ስሰበስበው ለይሁዳ የባቢሎን ምርኮ ምክንያቱ የሕዝቡ፣ የአገልጋዮች፣ የመሪዎች ኃጢአት ነው አንደኛው። ሁለተኛው ደግሞ አዋቂ አጥፊ ሆኑ። የአዋቂ አጥፊ ሆኑ። ሕዝቡን እና አገልጋዮቿ ሕግ የማያውቁ ሳይሆኑ ሕግን እያወቁ የሚጥሱ ሆኑ። ሶስተኛው ምክንያት እርም ባለበት የእግዚአብሔር ክብር ሊከርም አይችልም፣ ሊሰነብት አይችልም። አንዳንድ ጊዜ እያጠፋንም ክብር ከኛ ጋር አለ። በጣም ብዙ ስህተት እየፈጸምንም ነገሮች መልካም ይመስሉናል። ይሁዳውያን የሆነባቸው ነገር እንደዚህ ነው። ክብሩ ስላለ፣ የእግዚአብሔር ክብር ስላለ በእኛ ላይ ምንም ነገር አይመጣም የሚል mentality ነበራቸው፣ የሚል አስተሳሰብ ነበራቸው። ክብር ግን ከይሁዳ ሲለቅ፣ ከቤተ መቅደሱ ሲለቅ ተላልፈው ለመሰጠት ምክንያት ሆናቸው። እንግዲህ በጌታ የተወደዳችሁ የሐናንያ የመጽሐፍ ቅዱስ ተማሪዎች፣ የሕዝቅኤል መጽሐፍን ጨምረን በዚህ አይነት መልኩ እንቀጥለዋለን። ሌላውን የነቢያት መጽሐፍት በሚቀጥለው ክፍለ ጊዜ ይዤ የሚቀርብ ይሆናል። የጌታ ሰላም ከሁላችሁ ጋር ይሁን። ሻሎም።